ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። የህዳሴ ግድብ የቤንሻንጉል ጉሙዝ ክልልን አሳ ምርት ከእጥፍ በላይ ማሳደጉን የክልሉ ግብርና ቢሮ አስታወቀ። በተጠናቀቀው 2017 በጀት ዓመት ከተመረተው 5895 ቶን አሳ ከ95% በላይ የሚሆነው ከአባይ ግድብ ሐይቅ የተገኘ እንደሆነ ቢሮ ገልጿል። የቢሮው የእንስሳት ዘርፍ ምክትል ቢሮ ኃላፊ ዶክተር ብርሃኑ ኢቴቻ ለአዲስ ዘመን ጋዜጣ እንደገለጹት ከክልሉ በ2017 በጀት ዓመት ከ5895 ቶን በላይ አሳ ምርት ማግኘት ተችሏል ብለዋል። ከዚህም ውስጥ ከ95% በላይ የሚሆነው አሳ የተገኘው ከአባይ ግድብ ሐይቅ ሲሆን ቀሪው ከክልሉ ወንዞችና በማህበራት ከተገነቡ የአሳ ማርቢያ ገንዳዎች የተገኘ መሆኑን ገልጸዋል። የአባይ ግድብ ከመገንባቱ በፊት ክልሉ በዓመት ከ2400 ቶን በላይ አሳ ብቻ የማምረት አቅም እንደነበረው አስታውሰው አሁን ላይ በክልሉ በዓመት ከ10,000 ቶን በላይ አሳ ማምረት እንደሚችል ጠቁሟል። በክልሉ 74 የአሳ ማስገር ማህበራት ህጋዊ ሰውነት አግኝተው መደራጀታቸውን ገልጸው ከእነዚህም ውስጥ 30 ማህበራት ወደ ስራ ገብተዋል ብለዋል። በቀጣይ የአሳ ምርትን በማሳደግ የክልሉን ብሎም የሀገርን ኢኮኖሚ ተጠቃሚነት ለማረጋገጥ በትኩረት የሚሰራ መሆኑን አስታውቀዋል። ኢትዮጵያን የዓለም የንግድ ድርጅት አባል ለማድረግ የተጀመረው ድርድር ውጤት እየተመዘገበበት መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አስታወቁ። ሚኒስትሩ እንደተናገሩት ኢትዮጵያ የዓለም የንግድ ድርጅት አባል ለማድረግ የሚካሄደው የድርድር ሂደት ከ2 አስርት ዓመታት በላይ ወስዷል። በ2017 ዓ.ም እንደ ሀገር ለጉዳዩ ልዩ ትኩረት ተሰጥቶ በመሰራቱ የአምስተኛውን የስራ ላይ የቡድን ስብሰባን ለመካፈል መቻሉንና ይህም የዓለም አባል ሀገራትን እይታ ለማግኘት ማስቻሉን ገልጸዋል። የዓለም የንግድ ድርጅት ድርድርን በማሳካት ኢትዮጵያን አባል ማድረግ ከተቻለ ዘርፈ ብዙ ተጠቃሚነትን ለማረጋገጥ እንደሚቻል የገለጹት ሚኒስትሩ በአሁኑ ሰዓትም ከ20 ሀገራት በላይ ለንግድ ድርድር ጥያቄ ያቀረቡ ሲሆን ከ10 በላይ ከሚሆኑት ጋር እየተካሄደ ያለው ድርድር ወደ መጨረሻ መቃረቡን ገልጸዋል። በሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ የሚሳተፉት እንግዶችን ለማስተናገድ ዝግጅት እየተደረገ መሆኑን የኢትዮጵያ ቱሪዝም ሆቴል ማህበር አስታወቀ። የኢትዮጵያ ቱሪዝምና ሆቴል ማህበር ፕሬዝዳንት አቶ ጌታሁን አለሙ ለጋዜጣ ፕላስ እንደገለጹት በመዲናዋ የሚገኙ ሆቴሎች ደረጃቸውን የጠበቁና ምቹ አገልግሎቶችን ለዓለም አቀፍ ተሳታፊዎች ለማድረስ ሰፊ ዝግጅት እያደረጉ ነው ብለዋል። የሆቴሎቹ ዝግጅት በሶስት ዋና ዋና ጉዳዮች ላይ ያተኮረ ሲሆን ጥራት ያለው አገልግሎት፣ የሰራተኞች ስልጠና፣ የጽዳትና የጸጥታ ፕሮቶኮሎችን ማጠናከር መሆናቸውን ተናግረዋል። ሆቴሎች ጉባኤውን በስኬት ለማስተናገድ የትራንስፖርት አገልግሎትን በማስፋፋትና የስብሰባ አዳራሾችን በማዘመን የልዑኩን ልዩ ልዩ ፍላጎት ለማሟላት እየተዘጋጁ መሆናቸውን ጠቁመዋል። ማህበሩ ከቱሪዝም ሚኒስቴርና ከጉባኤው አስተባባሪ ኮሚቴ ጋር በቅርበት እየሰራ ሲሆን የሆቴሎችን አገልግሎት ጥራትና ሌሎች አስፈላጊ ደረጃዎችን በመመዝገብና በመገምገም ላይ እንደሚገኝ ገልጸዋል። ዋጋ ንረት እንዳይኖር ማህበሩ ከሆቴሎች ጋር በመነጋገር ወጥና ተመጣጣኝ ዋጋ እንዲኖር አድርጓል። ይህም እንግዶች አላስፈላጊ የዋጋ ጭማሪ እንዳይደርስባቸው ለማድረግ ታስቦ የተደረገ መሆኑን አንስተዋል። የሰሜን ተራሮች ብሔራዊ ፓርክን በተጠናቀቀው የበጀት ዓመት የጎበኙ የውጭ ቱሪስቶች ቁጥር በእጥፍ መጨመሩን የፓርኩ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ተወካይ ኃላፊ አቶ ላቀው መልካሙ ለኢዜአ እንደተናገሩት በበጀት ዓመቱ 4092 የውጭ ሀገር ቱሪስቶች ፓርኩን ጎብኝተዋል። ብሔራዊ ፓርኩን የጎበኙት ቱሪስቶች ከአውሮፓ፣ ከእስያና ከአሜሪካ ሀገራት የመጡ ሲሆን የጎብኚዎቹ ቁጥር ካለፈው ዓመት ጋር ሲነጻጸር በእጥፍ ብልጫ እንዳለው አስታውቀዋል። በአካባቢው የሰፈነው ሰላም እንዲሁም ፓርኩን በተለያዩ የዓለም ሀገራት በዲጂታል ቴክኖሎጂ ለማስተዋወቅ የተደረገው ጥረት ለጎብኚዎቹ ቁጥር መጨመር አስተዋጽኦ ማበርከቱን ገልጸዋል። የፓርኩ አዋሳኝ በሆኑ አምስት ወረዳዎች በኢኮ ቱሪዝም ማህበር የተደራጁ የህብረተሰቡ ክፍሎችም ለቱሪስቶቹ የተለያዩ መስተንግዶዎችን በመስጠት 5 ሚሊዮን ብር የሚጠጋ ገቢ በማግኘት ከቱሪዝም ዘርፉ ተጠቃሚ መሆን እንደቻሉ ጠቅሰዋል። ፓርኩ በበጀት ዓመቱ ከቱሪስቶች የመግቢያ ትኬትና ከፊልም ቀረጻ ስራ ከ600 ሺህ ብር በላይ ለመንግስት ገቢ መሰብሰብ እንደተቻለ አስረድተዋል። የፓርኩ የውጭ ቱሪስቶች ቁጥር መጨመሩ በዩኤን የታቀፉ አባላት ከቱሪዝም ገቢ ተጠቃሚ እንዲሆኑ ምቹ ሁኔታ ይፈጥራል ተብሏል።
8,000 የሚሆኑት የዩኤን አባላት ለቱሪስቶች የመጓጓዣ በቅሎ በማከራየት፣ ጓዝ በመጫን፣ በማጀብና መንገድ በመምራት በበጀት ዓመቱ ከቱሪዝም አገልግሎት ተጠቃሚ እንደሆኑም አብራርተዋል። 412 ስኩዌር ኪሎ ሜትር ስፋት ያለው የሰሜን ተራሮች ብሔራዊ ፓርክ እንደ አውሮፓውያን አቆጣጠር በ1978 በተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ዩኔስኮ በዓለም የተፈጥሮ ቅርስነት የተመዘገበ ነው። በአፋር ክልል በመሰረታዊ የፍጆታ ምርቶች ላይ አላስፈላጊ የዋጋ ጭማሪ ያደረጉ 180 የንግድ ተቋማት ላይ እርምጃ መውሰዱን የክልሉ ንግድና ገበያ ልማት ቢሮ አስታውቋል። የቢሮው የንግድ ቁጥጥርና ማስፋፊያ ዳይሬክቶሬት ዳይሬክተር አቶ አብዱ አሊ ለኢቢሲ እንደተናገሩት የመሰረታዊ ፍጆታ እቃዎች ንግድ ላይ በተከናወነው የቁጥጥር ስራ አላስፈላጊ የዋጋ ጭማሪ ያደረጉ 180 ንግድ ቤቶች እንዲታሸጉ ተደርጓል ብለዋል። በክልሉ 27 ትላልቅ የእሁድ ገበያዎች ላይ ህጋዊ የንግድ ስርዓት እንዲኖር የቁጥጥር ስራ እየተሰራ እንደሚገኝ አቶ አብዲ አሊ አክለው ተናግረዋል። በገበያ ማዕከላት እና የንግድ ቤቶች ላይ አላስፈላጊ የዋጋ ጭማሪ እንዳይኖር የቁጥጥር ስራው እስከ ታችኛው መዋቅር መዘርጋቱና ህብረተሰቡ ህገወጥ ነጋዴዎችን ሲመለከት ጥቆማ እንዲሰጥ የግንዛቤ ስራዎች እየተሰሩ ይገኛል ብለዋል። አላስፈላጊ ዋጋ ጭማሪና ምርት በማከማቸት የገበያ አለመረጋጋት እንዲፈጠር በሚያደርጉ ነጋዴዎች ላይ ህጋዊ እርምጃ ተጠናክሮ እንደሚቀጥል ተገልጿል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥሏል። በቀጣይነት የውጭ መረጃዎችን ወደ እናንተ እናደርሳለን። ለመጀመሪያ ጊዜ የዓለም የምግብ ቀውስ ባለስልጣን በጋዛ ረሃብ መኖሩን አስታወቀ። የእስራኤል ጠቅላይ ሚኒስትር ግን የቀረበውን ውንጀላ አልተቀበሉትም። ሸሪፍ ኢማም።
በዓለም ላይ በምግብ እጦት ላይ የሚሰራው ድርጅት አርብ ዕለት እንዳለው በጋዛ ሰርጥ የሚገኘው ትልቁ ከተማ ለረሃብ ተጋልጧል ብሏል። ምናልባትም በአጠቃላይ በግዛቲቱ ሊስፋፋ ይችላል ሲል ስጋቱንም ገልጿል። የተኩስ አቁም ካልተደረገና የሰብአዊ እርዳታ እንዳይገባ የተደረገው ማዕቀብ ካልተነሳ በቀር። የተቀናጀ የምግብ ደህንነት ወይም IPC እንዳለው በጋዛ ከተማ ረሃብ ተከስቷል ብሏል። ለመቶዎችና ለሺዎች መኖሪያ በሆነችው ጋዛ ይህ ረሃብ ወደ ደቡብ ዴር አልባላህና ካን ዩኑስ በዚህ ወር መጨረሻ ሊስፋፋ እንደሚችልም አመላክቷል። ይህ ውሳኔ የመጣው ከወራት ማስጠንቀቂያ በኋላ ነው። በእርዳታ ቡድኖች እስራኤል የሰብአዊ እርዳታም ሆነ ሌሎች ቁሳቁሶች ወደ ጋዛ እንዳይገቡ መከልከሏን ተከትሎ ሌላው የእስራኤል ወታደራዊ ጥቃት በፍልስጤማውያን ዘንድ ረሃብ ፈጥሯል፣ በሲቪሎች በተለይም በሕፃናት። እስራኤል የቀረበውን ሪፖርት አልተቀበለችውም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሸት ሲሉ አጣጥለውታል። የተቀናጀ የምግብ ደህንነት ወይም IPC እንዳለው ረሃብ ሊመጣ የቻለው በጦርነቱና እርዳታ እንዳይገባ በመከልከሉ ነው ብሏል። ከዚህ ባለፈም የነዋሪዎች ከአካባቢያቸው መፈናቀልና በጋዛ ምግብ አለመመረቱ ረሃቡን የከፋ አድርጎታል ብሏል። በጋዛ ከግማሽ ሚሊዮን በላይ ሕዝብ ከአጠቃላይ ሕዝቡ አንድ አራተኛው ለከፍተኛ ረሃብ የተጋለጠ ነው። ብዙዎቹ አደጋ ላይ ናቸው ከተመጣጠነ ምግብ እጦት ብሏል IPC በሪፖርቱ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬሽ እንዳሉት ግኝቶች የሚያሳዩት ሰው ሰራሽ ችግር፣ የሞራል መታጣትና የሰብአዊነት መጥፋት ነው ብለዋል። የተኩስ አቁም እንዲደረግ በመማጸን ኔታንያሁ ረሃብ አለ የሚለውን አይቀበሉም። የሚቀርበውን ሪፖርት ውሸትና በሐማስ የሚቀርብ ነው ይላሉ። የIPC ሪፖርትም ቢሆን ግልጽ ውሸት ነው ብለዋል። እስራኤል ፈጽሞ የረሃብ ፖሊሲ የላትም። ቢሮአቸው በኤክስ ገጹ በለጠፈው ጽሑፍ የአሜሪካ የውጭ ጉዳይ ሚኒስቴር በቀረበው ሪፖርት ላይ ጥርጣሬ እንዳለው አስታውቋል። አክሎም በጋዛ ያለው የሰብአዊ ችግር ሁኔታ አሳሳቢ እንደሆነ ገልጾ ሐማስና ቀማኞቹን ተጠያቂ አድርጓል። እርዳታው በአግባቡ እንዳይደርስ በማድረግ የሕፃናት ምስል መለጠፉንና የረሃብ ሪፖርቶች ከጋዛ መውጣታቸውን ተከትሎ እስራኤል እርዳታ ወደ ጋዛ እንዲገባ ፈቅዳለች። ይሁን እንጂ የተባበሩት መንግስታት እንዳለው እየገባ ያለው እርዳታ ከሚፈለገው በእጅጉ ያነሰ ነው ብሏል። ዜናውን ስናጠናቅር አሶሺየትድ ፕሬስና አልጀዚራን በመረጃ ምንጭነት ተጠቅመናል።
ሩሲያ ጦርነቱን ማራዘም ትፈልጋለች ሲሉ የዩክሬኑ ፕሬዝዳንት ዘለንስኪ ከሰሱ። ሩሲያ ስለ ሰላም የሚደረጉ ምክክሮችን ለማቆምና ጦርነትን ለማራዘም እየሞከረች ነው ሲሉ የዩክሬኑ ፕሬዝዳንት ወቅሰዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የሩሲያው የዩክሬን ጦርነት ለማቆም ከፕሬዝዳንት ቭላዲሚር ፑቲን ጋር የሚደረገውን ስብሰባ ለማስቀረት የምትችለውን ሁሉ እያደረገች ነው ሲሉ ከሰዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለቱን መሪዎች አንድ ላይ ለማገናኘት ጥረት ማድረጋቸው የሚታወቅ ሲሆን፣ ይሁንና ትራምፕ አርብ በሰጡት ማብራሪያ ሀገራቱን ከስምምነት ማድረስ ውሃን ከዘይት ጋር ለመቀላቀል እንደመሞከር ነው ብለዋል። የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ፑቲን ከዩክሬን መሪ ጋር ለመገናኘት ዝግጁ መሆናቸውንና የውይይት አጀንዳዎች ሲዘጋጅ እንደነበር መግለጻቸውንም ዘለንስኪ አጣጥለዋል። ትራምፕ በመጀመሪያ በአላስካ ፑቲንን ቀጥሎም ዘለንስኪ ከአውሮፓ መሪዎች ጋር በዋሽንግተን ከመከሩበት ጠንካራ የዲፕሎማሲ ሳምንት በኋላ የአሜሪካው ፕሬዝዳንት ጦርነቱን ለማቆም አስቸጋሪ ሆኖ ተገኝቷል ሲሉ መደመጣቸው ጦርነቱ ወዴት ሊያመራ ይችላል ይሆን የሚል ስጋት ጋርጧል። ባሳለፍነው ሰኞ ትራምፕ ከሩሲያው መሪ ጋር ከተነጋገሩ በኋላ የፑቲን ዘለንስኪን የመሪዎች ስብሰባ ለማድረግ ዝግጅት መጀመራቸውን ሲናገሩ የዩክሬን ፕሬዝዳንት እርምጃውን ደግፈውት ነበር። ይሁንና የሰላም ስምምነት በሚፈጠርበት ጊዜ ወደፊት የሚመጣውን የሩሲያ ጥቃት ለመከላከል ከምዕራባውያን አጋሮች ጋር የደህንነት ዋስትና ጠይቀዋል ሲል የዘገበው ቢቢሲ ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የነበረን ዘገባዎች ይህንን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋ አብሬያችሁ ቆየሁ። ቀሪ የኢሳት መሰናዶዎችን እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።